ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ የእናንተ subscribe ማድረግ ለቻናል እድገት በጣም ስለሚያስፈልገው ማለት ነው። እና ያው በአብዛኛው ልጆች የ YouTube analytics እንደሚያሳይ ከሆነ subscribe ሳታደርጉ ነው የምታዩት። እና እንዲሁም የሚገርመው 15% ብቻ ነው የዚህ channel view subscriber ኡ ማለት ነው። ከ85% በላዩ subscribe ሳያደርግ ነው የሚያዩና please ቪዲዮውን እያያችሁ ከወደዳችሁ subscribe፣ share፣ like፣ comment ማድረግን አትርሱ። በተለይ like እና comment በጣም ለ YouTube channel እድገት ስለሚያስፈልግ ማለት ነው። እና subscribe እያደረጋችሁ ቢሆን ጥሩ ነው እላለሁ። ዛሬ part two ልንለው እንችላለን። የ YouTube view እና subscriber እንዴት ነው የምናሳድግ፣ ምን ምን አይነት ቴክኒኮችን ነው የምንጠቀም ቪዲዮ ስንጭን የሚለውን አብረን እኔ ጋር እናያለን ማለት ነው። ስለዚህ ምንድን ነው የምናደርገው? አሁን ቀጥታ የት እንገባለን መሰላችሁ? YouTube ላይ እንሄድና your video እንበለው፣ YouTube እንትን ስቱዲዮ ላይ ማለት ነው። Your video ትሉትና ልክ እንዲህ ትገባላችሁ። ከዛ አንድ ቪዲዮ ነው የምንመርጠው። ከዛ ያን ቪዲዮ እንመርጥና ባለፈ title፣ description፣ tag እንዴት እንደምናስገባ እሱን አንድ ባንድ ሰርቻለሁ። እሱን አልደግምም ዛሬ። ዛሬ አዲስ ነገር ነው የምናየው ማለት ነው። ስለዚህ እዚህ ጋር እንገባና አሁን አንድ ቪዲዮ እንመርጣለን። ለምሳሌ ይህን ቪዲዮ መረጥኩት፣ ይታያል ብዬ አስባለሁ። ካልታየ ደግሞ ትንሽ zoom ማድረግ እችላለሁ፣ ግን እዚህ በላይ አያስፈልግም፣ በደንብ ይታያችኋል ብዬ አስባለሁ። ስለዚህ አሁን ባለ በ part one ብላችሁ ብትወስዱት search engine optimization ን እንዴት ነው የምናሳድግ ብዬ title አሳይቻችኋለሁ። ይሄው title፣ ስለ title ኡ ሰርተን ነበር ካስታወሳችሁት፣ description፣ thumbnail እያንዳንዱን አንድ ባንድ ሰርተን ከዛ የዛሬ ቪዲዮአችን ደግሞ ከየት ነው የምንጀምር ማለት ነው። ከቪዲዮአችሁ thumbnail ወደ ታች ከ right side ትንሽ ወደ ታች ስትመጡ ይሄኛው visibility public ማድረግ አለባችሁ፣ ግዴታ ነው። ስትጭኑ ቪዲዮ ማለት ነው። Save or publish ወይም ደግሞ አንድ ቪዲዮ እስኪ ሰርቼ 2 ደቂቃ አይጨርስም። በሌላ ጊዜ በሌላ አንድ ቪዲዮ ሰርታችሁ እንዴት እንደምትጭኑ አሳያችኋለሁ። Private፣ unlisted፣ public የሚል አለ። ይህንን public ነው የምታደርጉ። Private ካደረጋችሁ የራሳችሁ ብቻ ናችሁ የምታዩት፣ አይሆንም። Unlisted ከሆነ ደግሞ ጭራሽ ቪዲዮ አይታይም ማለት ነው። ስለዚህ አሁን ደግሞ ትንሽ ወረድ ስንል ምን አለ? Subtitle። Subtitle ማለት እዚህ ጋር የ YouTube እንትናችሁን title ኣችሁን copy ታደርጉትና ኮፒ አድርጋችሁት የት ትመጣላችሁ? Subtitle። ይሄው አሁን ዛሬ ማሳየት የምፈልገው እነዚህ ነው። Subtitle፣ end screen እና cards የሚሉት በደንብ ይታያሉ ብዬ አስባለሁ። እነዚህም ማለት ነው። እነዚህ እዚህ ጋር የሚታዩት left side ወይ ቆይ ትንሽ አነስ size ኡ zoom ያደረግኩትን ትንሽ ልቀንሰውና እንዲሁም zoom ሲሆን ነው በጣም የሚታይ ብዬ አስባለሁ። አዎ እነዚህም subtitle እዛ አንዴ click ታደርጉትና እዚህ ጋር ትገባላችሁ። ከዛ ይሄው ከዛ እዚህ ጋር እኔ እዚህ በፊትም ስለጻፍኩት አምጥቼ እንዳል copy paste ራሱን ላድርገው አደረኩት። ከዛ ምንድነው የማደርገው? እዚህ ጋር ልክ ይህንን እንደዚህ አምጣችሁ ካስገባችሁ በኋላ save፣ ይኸው በደንብ እያያችሁ፣ ካላያችሁት ትንሽ ሊያስቸግራችሁ ይችላል። ከዛ end screen ወሳኙ ነገር ይሄ ነው። End screen፣ end screen ለምንድን ነው የምናስገባው ነው ዋናው ጥያቄ። End screen የምናስገባበት ምክንያት አንደኛው የመጀመሪያው ምንድነው? View ለመጨመር፣ የ YouTube ቻናላችንን view ለመጨመር። ከዛ view መጣ ማለት ደግሞ የ YouTube ቻናላችሁን quality አይተው፣ ይቅርታ quantity አይተው፣ quantity ማለት ያቀረባችሁት መረጃ ወይም information ስለ YouTube channel ከሆነ ስለ YouTube channel ሰዎቹ ተምረውበት ነው በደንብ የሚያልፉት ወይስ ዝም ብሎ እንዲሁ አውርቶ ነው ልጁ የወጣው ወይ ልጅቷ የወጣችው የሚለውን በደንብ ያዩትና ከተመቻቸው ምን ያደርጋሉ? Subscribe ያደርጋሉ ማለት ነው። ስለዚህ የ end screen ዋና ዓላማ ምን ማድረግ ነው? የዩቲዩብ እንትን view ኣችሁን፣ የ YouTube ቻናላችሁን view ለመጨመር ማለት ነው። እዚህ ጋር ለምሳሌ plus ምትላለች። እሺ እዚህ ጋር አሁን ለምሳሌ እነዚህን እኔ እዚህ በፊት የሆኑ ናቸው፣ ላስወጣቸውና አሁን ላስገባቸው። የመጀመሪያ አዲስ ቪዲዮ ሰርቼ ቢሆን ጥሩ ነበር፣ ግን እዚሁ ጋር እንዳለ ይህን አስወጥቼ መልሼ እያስገባው ማሳየት እችላለሁ ማለት። ከዛ element የምትላትን እንዳትረሱ፣ end screen ነው አንዴ click ያደረጋችሁት። ከዛ ከ end screen ስትገቡ elements የሚል ታገኛላችሁ። ከዛ አማራጭ ይሰጣችኋል። ለምሳሌ ቪዲዮ ነው ማስገባት የፈለጋችሁት፣ playlist ነው፣ subscriber ነው ወይስ ቻናል ነው? Subscriber ኡን ራሱ ያስገባዋል። አሁን የኛ ዓላማ ምንና ምን? ቪዲዮ፣ playlist እና ቻናል ማስገባት። ቻናል ማለት ሌላ አዲስ ቻናል ካላችሁ ከዚህ የተለየ ማለት ነው። ስለዚህ እኔ ስለሌለኝ ሁለት ነው አማራጭ አለኝ፣ ምንና ምን? ቪዲዮ እና playlist። ነገር ግን አንዳንድ YouTube channel ካለ YouTuber ኦች ጋር collaborate አድርጋችሁ መስራት ትችላላችሁ። ለምሳሌ የእነሱን ቻናል ቪዲዮ ወይም ለራሱን ቻናል አምጣችሁ end screen ላይ ታስቀምጡላችኋላችሁ። ከዛ ካስቀመጣችሁ በኋላ ከእናንተ ቻናል ላይ የመጡት ያንን ቻናል ያዩታል ማለት ነው። Promotion ነው ባጭሩ። ስለዚህ እዚህ ጋር ምንድነው የማደርገው? ከአሁን ከሰራሁት ቪዲዮ ጋር related የሆኑትን እመርጣለሁ ማለት ነው። እሺ ለምሳሌ እዚህ element ነካው፣ ከዛ ቪዲዮ።
ቪዲዮ አስመርጦኛል ማለት ነው። ስለዚህ አንድ ቪዲዮ ምን ሆነ most recently uploaded። ቆይ ይችንን best before viewer ምትላትን ብታጠፉትም ችግር የለውም። ይሄን ማለት ነው ወይም ይኖር እንዳለ አንድ እሱን most recently uploaded ማለት አሁን አዲስ upload ያደረጋችሁት ቪዲዮ ቢመጣስ። ሁለተኛ ደግሞ ሌላ አማራጭ ይሄው ለምሳሌ አሁን እኔ ከአሁን ከሰራሁት ቪዲዮ ጋር የሚመሳሰሉት አንደኛው ይሄኛው በ AI ስራ እንዴት መስራት፣ በ artificial intelligence ስራ መስራት እንዲህ ቀላል ነው የሚል የሰራሁት title ያለው ቪዲዮ አለ። ይሄው አያችሁት፣ እዚህ ጋር ታመጡና ይሄው አስቀመጡት አንድ። ከዛ ሁለተኛ ደግሞ ይሄኛውን best viewers የሚለውን ላጥፋና ሌላ ነው መጨመር የምፈልገው ብዬ ባስ ወይም ደግሞ ምን ላምጣ፣ playlist ላምጣ። እስቲ አሁን ደግሞ ቪዲዮ አስገብቻለሁ። ከዛ playlist maximum አራት ነው እዚህ ጋር የሚፈቀደው፣ ከአራት በላይ አይቻልም። ስለዚህ playlist ላይ ደግሞ በ playlist ካስቀመጥኩት አንዱን ልምረጥ። ያው online marketing tutorials የሚል 25 ቪዲዮ አለ ያለበት playlist አለ። ይሄው አምጥቼ ምን አደረኩት አስቀመጥኩት ማለት ነው። ከአራት በላይ አይቻልም። ስለዚህ የ subscriber ኡ አለ። ከዛ ምን ታደርጉታላችሁ? Save። ግን እዚህ ጋር መጣችሁ እንትን ትንሽ ወደ መሃል ብታስገቡት ጥሩ ነው። ግን በእርግጥ ራሱን order ያደርግላችኋል። ለምሳሌ አሁን ይሄ እዚህ ጋር ይሄ እንደዚህ ታስገቡታላችሁ። ከዛ ይችንም ራሷን በተወሰነ መጠን እንደዚህ ወደ ብታስገቡት የተሻለ ነው፣ አንድ ላይ እንዳይሆን ማለት ነው end screen ኑ። ከዛ የት ጋር ነው የሚቀመጠው? እሱን ደግሞ ከዚህ ይህንን ጨርሰን ስንወጣ እናየዋለን አብረን ማለት ነው። ይሄው ከዛ save አደረጋችሁ። Save በጣም simple የሆነ እንትን ነው፣ ግን ተጠቀሙ። ይህን ካልተጠቀማችሁ ቻናላችሁ ምንም view እና subscriber ኡ አያድግላችሁም። ስለዚህ target ኡ እሱ ነው። እሺ ቀጥሎ ደግሞ cards። Cards ማለት ልክ እንደ promotion የተለያየ ቪዲዮ ስታዩ በየመሃል በየመሃል እንደ ማስታወቂያ እየመጣ ይገባላችኋል። ከላይ ላይ ስታዩ ማለት ምናልባት ካላስተዋላችሁ እዚህ በኋላ አስተውሉት። እዚህ ጋር ደግሞ አምስት ቪዲዮ ወይም ደግሞ አምስት playlist ወይ ካልሆነ ደግሞ አምስት ቪዲዮ ይፈቀድላችኋል። ከዛ በላይ ከሄዳችሁ አይሆንም። ስለዚህ እዚህ ጋር ካርድ ላይ ልምጣና ለምሳሌ እሺ እዚህ ጋር እነዚህን delete delete ላድርግና እንደገና ላስገባቸው ብዬ ባስብ ይኸው ደለትኳቸው ሁሎችንም ጠፋ፣ ምንም የለም አሁን። ከዛ ካርድ በርቶልኛል። አንዴ plus card ላይ plus ምልክት አለች እቺ እዚች ጋር ስትመጡ እሷን አንዴ click ታደርጓታላችሁ። ከዛ ቪዲዮ ነው የምትፈልግ፣ playlist ነው፣ ቻናል ነው፣ link ነው ይለኛል። Link ስለሌለኝ የለኝም። ቪዲዮ አለኝ፣ playlist አለኝ፣ ቻናል የለኝም የራሴ። ወደፊት ሲኖረኝ አምጥቼ እዚህ ጋር አደጋ ቅድም የነገርኳችሁ ማለት ነው ባጭሩ። ከዛ አሁን እኔ ምን ለማስገባት ልፈልግ ቪዲዮ። እሺ ቪዲዮ ማስገባት ብፈልግ የመጀመሪያው ማስገባት የፈለኩት ቪዲዮ በ AI ስራ መስራት እንዲህ ይቀላል የሚለውን thumbnail ያለውን አስገባሁት። ከዛ እዚህ ጋር መጣችሁ እንዴት ነው የምታደርጉት? ትንሽ እዚህ ጋር ወደ መሀል ማስገባት አለባችሁ። ከጫፍ ላይ ካደረጋችሁት ማስታወቂያው ሙሉ አንድ ላይ ይሰበሰባል ማለት ነው። ይሄው አመጣሁት ወደ መሀል ማለት ነው። ቢያንስ ስንተኛው ደቂቃ ላይ ያስቀመጡት? አምስተኛው ደቂቃ ላይ ማስታወቂያውን እንድታሳይልኝ እፈልጋለሁ ነው ያልኩት። Almost ስድስተኛው ደቂቃ አካባቢ። እሺ ቀጥዬ ደግሞ አሁንም እንደገና ሌላ additional ቪዲዮ ልጨምር። ከዛ የቻናል እይታና subscriber ለማሳደግ ይህንን አድርጉ የሚል SEO የሰራሁት አለ ከዚህ ቪዲዮ በፊት፣ እሱን ብታዩ እንዲሁም የተመረጠ ነው። እሱ በደንብ ይጠቅማችኋል። እሺ ከዛ ይሄኛውንም ልክ አሁንም አንድ ወደ ታች scroll ታደርጉትና ይኸው scroll እዚህ ጋር እንዲሁም ሳትወጡ ራሱ እዚህ plus ማድረግም ትችላላችሁ። እዚች ጋር ይችንንም ወደ የት ልውሰዳት? ትንሽ ወደ መሀል ዘጠነኛው ደቂቃ ጋር አረኳት። እንደፈለጋችሁ እያንቀሳቀሳችሁ ማስቀመጥ ትችላላችሁ። ከዛ እዚህ ጋርም plus one ብትነኩት ያመጣላችኋል። ከዛ ቪዲዮ አሁን ደግሞ የትኛውን በነፃ እንማር YouTube channel እንክፈት። እስቲ ይችኛዋን ደግሞ ልውሰዳት ብዬ አሰብኩ። አሁን ይኸው ሳስገባው እዚህ ጫፍ ላይ ነው ያስቀመጠው፣ ማለት ዜሮ የመጀመሪያው ደቂቃ ላይ ሰከንድ ላይ። ስለዚህ እንደሱ ከሚሆን ይልቅ እስኪ የ13 ደቂቃ ቪዲዮ ስለሆነ እዚህ ጋር ወሰድኩት። እሺ ጨረስኩ። እሺ አንድ አለኝ። አንድ አሁንም ማስገባት ትችላለህ እያለኝ ነው። እስኪ እዚህ ላይ መጨረሻ ላይ playlist ላስገባ። ይህን playlist ላስገባ። Online marketing tutorials የሚለው ከእሱ ጋር related ነው ወይስ YouTube channel? ይሄኛው ይሻለኛል። Thumbnail ኡ የትኛው ይሻላል? YouTube channel እንክፈት የሚለው የ YouTube channel tutorial የሰራኋቸው ቪዲዮዎች እነዚህ ቢመጡ ብዬ አሰብኩ። Okay ሞልታል እያለኝ ነው። ስለዚህ ይሄኛውን discard ትሉታላችሁ። Okay sorry። አዎ ስለዚህ አስገብቻለሁ። ከዛ discard አልኩትና ከዚህ በኋላ save ብሎታል ማለት ነው። ከዛ save ብላችሁት ትወጣላችሁ። ያው save ተደርጓል። ስለዚህ አሁን ይህንን refresh እናድርገውና እንወጣለን። ከዛ የት ጋ ነው የምናገኘው የሚለውን እናያለን አብረን ማለት ነው። እዚሁ ቪዲዮ ላይ ገብተን አሁን ያስገባናቸውን ካርድ እና end screen እናያለን። እሺ፣ ይኸው ቪዲዮውን አንዴ click ላድርገውና በጣም zoom አድርጌዋለሁ እንዲታያችሁ ስለፈለኩ ነው። እሺ፣ ይኸው ቪዲዮ እየከፈተ ነው። ከዛ አሁን ያስገባሃቸው end screen እና ካርድ የት ነው የሚቀመጡት ካላችሁኝ ይሄው አሁን ላሳያችሁ። Subtitle ማለት ይሄ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ።
ቪዲዮ ሲጫወት የሚመጣው ማለት ነው። ይሄው ይመጣል እዚህ ጋር።
እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ በተለይ
ይህንን ላጥፋው sound ኡን። ከዛ እዚህ ታች ላይ ስትመጡ እዚህ ጋር ምን አለ? ይሄው ይሄ description ነው። እዚህ ጋር ማየት ይቻላል። Description ኑ እንደዚህ ተቀምጧል። ከዛ የተለያዩ tab ኦች አሉ። ከዛ end screen ማለት እዚህ ጋር ነው። ይሄ ነው end screen። End screen ማለት ከዩቲዩብ ቻናላችሁ name፣ ከቻናላችሁ name ወረድ ስትሉ የምታገኙት ማለት ነው። እዚህ ጋር አሁን ስንት ስንት end screen አስገብቻለሁ? እኔ አሁን ሶስት አራት ነው የሚቻለው። አራት ማስገባት ትችላለሁ። ለምሳሌ አንደኛው ኑ ዩቲዩብ እንክፈት ይላል። ሁለተኛው AI በ artificial intelligence ስራ መስራት እንዲህ ይቀላል ይላል። ከዛ YouTube SEO ም ይላል። እነዚህን አስገብቻለሁ ማለት ነው። ይሄ ምኑ ነው? End screen። ከዛ cards፣ card ኡ ደግሞ ቅድም ያስገባ ነው። ለምሳሌ እስኪ አምስተኛው ደቂቃ አካባቢ አስገብቼ ነበር ካስታወሳችሁ ካርድ። እስኪ እሱ ጋር ልሄድና እዚህ አካባቢ ይመስለኛል most probably፣ እስኪ እዚሽ ጋር ላርጋትና ሲመጣ በደንብ እናስተውል ከላይ ማለት ነው። ይሄው ይመጣል። ይሄው ምን ይላል ከላይ? ኑ ዩቲዩብ እንክፈት፣ how to create YouTube channel step by step የሚለው። አሁን ይሄ promotion ነው። Promote እያደረገ ነው ቻናሉ ራሱ ማለት ነው። አሁን ጠፋ። ልክ እንደዚህ እያደረጋችሁ እንትን ማለት ትችላላችሁ፣ ማየት ትችላላችሁ ማለት ነው። እሺ፣ ሌላው አሁን እዚህ ጋር ማወቅ ያለባችሁ ነገር የዩቲዩብ total እንትኑን ማየት አለባችሁ። Analytics ኡ ምን ይመስላል? በቃ የዩቲዩብ ቻናላችሁ analytics። እሺ፣ YouTube channel analytics ይሄ ምንድን ነው ያደረጉት? ይቅርታ፣ እዚህ ጋር አንዴ click ታደርጉትና ከዚህ በ left side ነው የሚመጣው። ወይም ደግሞ ቆይ ይህን zoom የሆነውን ትንሽ ልቀንሼ ላሳያችሁ። በጣም ስለበዛ መሰለኝ አልታያለ። አንዴ 100 ባረገው ይመጣል። ከዛ መልሼ zoom አደርገዋለሁ እንዲታያችሁ ማለት ነው። እሺ፣ እዚች ጋር እንዲህ left side ላይ ስታዩ ምን የሚል አለ እዚህ ጋር? YouTube details analytics። ቆይ ሙሉ ከቪዲዮ ልግባ ከቻናሉ። ቻናሉ አሁን ሙሉ የቻናሉን ምን ላሳያችሁ ነው? Dashboard ላሳያችሁ ነው። እዚህ ጋር አሁን zoom ላድርገው ትንሽ ትንሽ። ይሄ በጣም ጨመረ። አንዴ ልቀንሰው። አሁን በደንብ ይታያል ብዬ አስባለሁ። እዚህ ጋር ምን ምን ይታያል? አሁን dashboard አለ፣ content አለ፣ analytics አለ፣ comments አለ፣ subtitles አለ። ልክ copyright እያለ ልክ እንዲህ እንዲህ ይቀመጣል ማለት ነው። የመጀመሪያው እስኪ dashboard ኡን እንክፈተው። ልክ የቻናላችሁ dashboard ይህን ነው የሚመስለው። አሁን እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። እዚህ ጋር እንደምታዩት አሁን channel violations የሚል አለ። ለምሳሌ እኔ ይሄ channel violation የሆነው ለምንድን ነው ካላችሁ community guideline የሆነ ሰዓት ጣስኩኝና የ short video ሳዘጋጅ የሌላ content አምጥቼ ሳዘጋጅ እሱን copyright content አንድ ቪዲዮ እንትን አለብኝና ለዛ ነው እዚህ ጋር አሁን channel violation። Channel analytics ላይ ይኸው 1487 subscriber አለው። ይህንን በደንብ ማየት አለባችሁ። ቪዲዮ በቃ YouTube channel ከፍታችሁ የምትሰሩ ልጆች ማለት ነው። ለምን? የእናንተን ስራ በደንብ ስለሚያቀልላችሁ። እንዴት አድርጎ እናየዋለን ነው። እሺ፣ ሌላ ከዚሁ ትንሽ ወረድ ስትሉ ከምን አለ? እችንን ልንካትና እንዴ subtitle ብያለው። Dashboard፣ ከ dashboard ምን አለ? Content። እሺ፣ content ኣችሁ ላይ ደግሞ ምን ምን ማየት አለባችሁ ነው ዋና ጥያቄው። አሁን እዚህ ጋር ለምሳሌ የቪዲዮ videos ከሆነ long video በቃ ከ1 ደቂቃ በላይ የሆኑ ቪዲዮዎች ማለት ነው፣ short ያልሆኑ። ለምሳሌ እሱ ጋር ስትመጡ ምን ምን አለ? Visibility ውን ታያላችሁ። Public ነው ሁሌም ማድረግ ያለባችሁ ቪዲዮ ስትሰሩ ስትጭኑ። ከዛ restriction ኑን ደግሞ none please፣ ይህንን ሁሌም check እያደረጋችሁ ሳታዩት copyright content ብሎ ሊመጣላ copyright ሊላችሁ ይችላል። የሆነ አንድ ሶስት አራት ቪዲዮ copyright ከሆነ ሙሉ ቻናላችሁ ሪሙቭ ስለሚደረግ እሱን በደንብ ጥንቃቄ ማድረግ አለባችሁ። ከዛ restriction እንዳይ none none፣ ሁሉም ቪዲዮ none none መሆን አለበት። Copyright ከሆነ በቃ ቪዲዮን ያላችሁ አማራጭ ሪሙቭ ማድረግ ነው። መቼ ነው የተጫነው? Recording date ኡን ማስቀመጥ። ከዛ views፣ ለምሳሌ እኔ አሁን በቅርብ የሰሯቸው ቪዲዮ ናቸው። 50፣ 65፣ 208 ምናምን እያለ ያስቀምጠዋል። Comment፣ ያው comment እኛ ሀገር ላይ ብዙም ሰው ራሱ ቪዲዮ እያየ ይገርመኛል። Comment እና like ማድረግ የሆነ ትንሽ ለምን እንደሆነ አላውቅም አይደረግም ጭራሽ። እሱን ግን ብትለምዱ ጥሩ ነው። ምክንያቱም ለዩቲዩብ ቻናል ከፍቶ ለሚሰራው ሰውም ትልቅ ግብዓት ስለሆነ comment እና like የምታደርጉ ከሆነ comment ኡ ላይ በቃ የሆነ ሀሳቡ ካልተመቻችሁ ይሄን ይሄን ነገር አስተካክል፣ ይሄ ይሄ ነገር ደግሞ ጥሩ ነው እያላችሁ መጻፍ እኮ ምንም ጊዜ አይወስድም። እሱን ማድረግ ማለት ነው። እሺ፣ ሌላ ምን አለ እዚህ content ላይ? Short ብታደርጉት፣ live video የምትሰሩ ከሆነ post፣ playlist፣ podcast፣ Promotion አሁን ለምሳሌ እኔ playlist አለኝ፣ post ም አደርጋለሁ። ፖድካስት የለኝም። ፖድካስት ወደፊት ነው እንግዲህ እንጂ አሁን የለኝም። ይኸው playlist አሁን በጣም በ playlist ያዘጋጀኋቸውን እንደዚህ ያመጣላችኋል። ከዛ playlist ኡ ላይ ምን ያክል view እንደመጣ ምናምን በደንብ ያሳያል ማለት ነው። ከዛ ቀጥሎ promotion አለ። Promotion ደግሞ ይሄ በክፍያ ምናምን ነው። እሱን ተውት፣ ብዙም አልመክርም እሱን እንድታዩት ማለት ነው። እሺ ይቅርታ። ከዛ content analytics፣ አሁን ዋናው ደግሞ የዩቲዩብ ቻናል ለምትሰሩ ልጆች ጠቃሚ ቦታ ይሄ ነው። ይህንን በደንብ እናያለን። አሁን ለምሳሌ analytics ላይ overview አለ፣ content፣ audience፣ inspiration ይላል። የእነዚህ የእያንዳንዳቸው ትርጉም ምን ማለት ነው? Overview ማለት total የቻናላችሁ data ማለት ነው። Content ማለት ደግሞ የሰራችሁት ለምሳሌ short video ነው፣ long video ነው። የ long video ነው full information ማወቅ የፈለጋችሁት ወይስ short የሰራችሁትን ቪዲዮ ነው የሚለውን ያመጣላችኋል ማለት ነው። ለምሳሌ የኔ አሁን የ28 ቀን የባለፈ almost የአንድ ወር ማለት 3900 view አለው ይላል። 181 ሰዓት ታይቷል ይላል። 75 subscriber በዚህ ወር ውስጥ መጥቷል ይላል። እሺ ያው እንግዲህ ገና እያደገ ያለ ቻናል ስለሆነ ጥሩ ነው። እሺ አሁን ቻናሉ ከተከፈተ እስካሁን ያለው data ስ ምን ይመስላል የሚለውን ደግሞ እዚህ ጋር ትመጡና፣ ይቅርታ እያወራው ስለሆነ፣ የ7 ቀን ማየት ትችላላችሁ። የ28 ቀን፣ የ90 ቀን፣ የ365 lifetime አታርጉ። 365 days የአንድ ዓመት lifetime ደግሞ ከ2 ዓመት በላይ ከሆነ lifetime ብታደርጉት ጥሩ ነው። የኔ ገና አንድ ዓመት አልሞላውም። ስለዚህ የ365 ቀኑ ደግሞ ምን ይመስላል? Total view 107,300 ነው ይላል። Watch hour 3800 ይላል። Subscriber ኡ approximately 1500 ሊደርስ ነው ይላል። ልክ እንዲህ እያደረገ አሁን ቀጥዬ ደግሞ content ላይ ስገባስ content አሁን ይህ ቻናል ከተከፈተ ጀምሮ ያለውን ነው ማሳያችሁ። Content ላይ ስትገቡ አንደኛ እዚህ ጋር አሁን የ videos ብቻ የቪዲዮ ብቻ ከሆነ 60,500 view አለ እስካሁን ቻናሉን ከጀመርክ አንስቶ ነው የሚለው። ከዛ ምን ይላል እዚህ ጋር? "Channel views compared with the previous period over time. This can help you spot high performance" ምናምን እያለ በደንብ ይነግራችኋል። እኔ አሁን sample ኡ ነው ማሳያ፣ እናንተ በደንብ ገብታችሁ ማየት አለባችሁ። ከዛ impressions የሚላል ይህንን ቻናል ከፍቼ ቪዲዮ መስራት ከጀመርኩ አንስቶ እስካሁን ዩቲዩብ ለ600 ሺህ 200 ማለት ለ629 ሺህ ሰዎች ምን ብሎታል? ቻናሌን ጋብዞታል ማለት። ከዛ ውስጥ ግን የመጣው view ስንት ነው? Total ቅድም ያየነው 107,300 በላይ ማለት ነው። አያችሁት እንግዲህ የሆነ ይሄ በጣም በደንብ ይረዳችኋል ማለት ነው። ስህተታችሁን ለማስተካከል ምናምን። Impressions click through rate ደግሞ ሰዎቹ እያንዳንዱ ቪዲዮ click ሲያደርጉት impress ያደረጋቸው ደግሞ 4.4% ያክል ነው። ይህንን ቢያንስ በተቻለ መጠን ከ5% በላይ ለማሳደግ መሞከር ነው። ልክ ከዛ average views duration የሚል አለ። እሱን ያመጣላችኋል ማለት። ቀጥሎ ደግሞ ምን አለ? Short video ከሰራችሁ ለምሳሌ shorts የሚለውን ስትጫኑት ይሄው የኔ አሁን 46,900 የ short ቪዲዮዎች ነው። እሺ show in feeds ወይም ደግሞ impression ኑ ደግሞ ለ105,600 ሰው፣ like 878 like አግኝቻለሁ። እንግዲህ በ short video ብቻ 131 subscriber አግኝቻለሁ ማለት ነው። ይሄ almost የቻናሉን አራት ቢያንስ 10% ያክል ይሸፍናል ምኑ subscriber ኡ። ስለዚህ short ቪዲዮዎች በጣም ጠቃሚ ናቸው። ለአንዴ ሰው ላይ ስለሚዳረሱ subscriber እና view ን ይጨምሩላቸዋል። ግን ገንዘብ ለመስራት ግን ብዙም recommend አይደረጉም እንደ long video ማለት ነው። እሺ audiences ላይ audience ን ደግሞ አንዴ click ታደርጉትና እዚህ ጋር audience አሁን return view ን ያመጣላችኋል፣ unique viewers ን ያመጣላችኋል፣ ከዛ total subscriber ኡን ያመጣላችኋል ማለት ነው። እሺ ልክ እንዲህ እንዲህ እያደረጋችሁ በደንብ አንድ ባንድ ማየት ትችላላችሁ። እኔ ከማወራው በላይ እናንተ ይህንን ትንሽ መግቢያ hint ካገኛችሁ እየገባችሁ ማየት ነው። ለምሳሌ አሁን እዚህ ጋር top subtitle language የሚል አለ፣ no subtitle 65.57 ምናምን Amharic 23 English እያለ ደግሞ በደንብ ያሳያችኋል ማለት ነው። እሺ ቀጥሎ ምን አለ? Inspirations። ዋናው ደግሞ እናንተ ትኩረት ማድረግ ያለባችሁ እዚህ ጋር ነው። Inspirations ማለት እናንተ ቪዲዮ ስትሰሩ እናንተ መስራት ከፈለጋችሁት ቪዲዮ ጋር ወይም ከዚህ በፊት የሰራችሁት ቪዲዮ አለ። ከዛ ከሰራችሁት content ጋር related የሆኑ ቪዲዮዎችን ያመጣላችኋል። ልክ እኔ ቪዲዮ መስራት ከጀመሩ ጀምሮ ያሉትም ማለት ነው። ለምሳሌ አሁን ምን እያለኝ ነው እዚህ ጋር? "Get ideas for your next video" ይላል። አያችሁት? ቀጥሎ ለምሰራው ቪዲዮ እነዚህን idea ዎች ብትጠቀም ጥሩ ነው እያለኝ ነው እዚህ ጋር። አንድ የመጀመሪያው ምን ይላል? What people are looking for። ለምሳሌ ሰዎቹ አሁን በዚህ ወቅት እየፈለጉ ያሉት ወይም በዚህ ወር እየፈለጉ ያሉት ምን ምን ነው? አንደኛው what is the moment of inertia የሚለውን እየፈለጉ ነው። How to improve digital marketing skills፣ ይህንን አሁን በተወሰነ መጠን እየሰራው ነው። Difference between kinematics and dynamics፣ አሁን ይሄ ፊዚክስ general physics ስላለ ማለት ነው። እሺ አንዳንዶቹ ደግሞ ከኔ ጋር የማይገናኙ ለምሳሌ new videos to inspire you፣ ይሄን አሁን አይቼ እኔ መስራት አልፈልግም ይህን ምክንያቱም ከኔ ቪዲዮ ጋር related አይደለም። ቀጥሎ ደግሞ ምን አለ? ለዘንድሮ የ12ኛ ክፍል entrance የሚል አለ። ይሄ ግን እኔ ጋር related ነው። የእነዚህን content አይቼ okay የእነሱ እንደዚህ ከተወደደ ወይም ተማሪዎች እንዲህ search የሚያደርጉት ከሆነ የኔን ደግሞ በዚህ መጠን ብሰራ ብዬ እንትን ለምሳሌ show all ብለዋል። አያችሁ፣ በጣም ብዙ ያመጣልኛል ማለት ነው። ይሄ ራሱ ምንድነው? በቃ ስራችሁን ያቀልላችኋል ማለት ነው። ለምሳሌ how to learn digital skills online የሚል አለ፣ mechanics ምናምን እንዲህ እንዲህ እያለ ያመጣል። እናንተ ይህን አይታችሁ የእናንተን content ባጭሩ ወዲያውኑ ቀለል አድርጋችሁ መምረጥ ይቻላል ነው። እሺ፣ ሌላ ምን አለ እንግዲህ? ይህንን እንደዚህ sample ካሳየኋችሁ ከዚህ በላይ ደግሞ እናንተ ማስፋት ትችላላችሁ ማለት ነው። ከዛ እስኪ አንድ ቻናሉ ላይ ልሄድና አንድ ቪዲዮ መርጬ ሌላ ደግሞ ማየት የሚገባችሁን ነገር ብናይ ጥሩ ነው። እሺ፣ ሌላ ምን አለ ማየት ያለብን? እስኪ ሌላ እዚህ ጋር አሁን ለምሳሌ ቪዲዮ ላይ ብታደርጉት popular፣ latest ምናምን። አሁን ለምሳሌ የሆነ ቻናል ገብታችሁ አሁን በቃ በቅርብ የተሰራ ቪዲዮ ምናምን ስታዩ በሱ ብዙ ማትደነቁ። ልጁ መጀመሪያ ላይ ምን ላይ ተነሳ ነው። ለምሳሌ old ቪዲዮዎቹ ምን ይመስሉ? ለምሳሌ እኔን አሁን old ቪዲዮዎቹ ምን የሰሯቸው ቪዲዮ፣ ከዚህ በፊት የሰሯቸው ቪዲዮዎች ምን ይመስላሉ፣ አሁንስ ምን አሻሽሏል የሚለውን በደንብ ማየት ትችላላችሁ። እዚህ ጋር popular ስታደርጉት በጣም ብዙ view ያለውን ቪዲዮ ያመጣላችኋል። ለምሳሌ አሁን የኔ general physics ነው፣ 6100፣ 3200፣ 2400፣ 2300። ይሄ አሁን የኔ view በእርግጥ ትንሽ ነው፣ ግን ቀጣይ ዓመት ምናምን ስታዩት በጣም ጨምሮ ነው የምታገኙት። ለምን? በየሰዓቱ search የሚደረግ content፣ educational content ስለሆነ ማለት ነው። ሌላው ምን አለ? ከዛ ሌላ ደግሞ ምን ማድረግ አለባችሁ? ቪዲዮ ስትሰሩ view መምጣት ያለበት ግዴታ በ Google search እና በ YouTube search መሆን አለበት። ከዛ ውጭ ያሉት ሁሌ እናንተ post ቴሌግራም ላይ post እያደረጋችሁ YouTube፣ Instagram ምናምን አይሆንም እሱ። በተለይ እናንተ አሁን በ YouTube search ብዙ view እንዲመጣ በጣም መትጋት አለባችሁ። እሱን እንዴት እናደርጋለን ካላችሁኝ እስኪ እዚህ ጋር አንድ ቪዲዮ ከፍተን ማየት እንችላለን። ለምሳሌ እንዴት እናርግ? ቆይ፣ እዚህ ጋር total analytics ላይ እንግባ። Analytics ላይ ገብቼ፣ sorry፣ እዚህ content፣ እዚህ analytics፣ zoom ስላረኩት ነው ትንሽ አይታየኝም። እናንተ ግን ይመጣላችኋል። በስልክ ወይም በላፕቶፓችሁ በደንብ ይመጣል። እሱ ችግር የለውም። አሁን እዚህ ጋር አሁን ለምሳሌ እዚህ ጋር አንዱ ቪዲዮ ልክፈተው። በጣም search የተደረገውን ቪዲዮ የትኛው ነው? ዝም ብዬ assume that አንዱን ቪዲዮ ልክፈተው። እሺ፣ የትኛው ነው ብዬ ባስብ፣ እሺ እንዴው እስኪ ይሄኛውን ብዙ view ያለውን ከፍቼ ላሳያችሁ። የአንዱን ቪዲዮ ማለት አሁን ይህንን ቪዲዮ ስከፍተው አንዷ ቪዲዮ ነች። 6200 view አላት። 381 ሰዓት ታይታለች። 152 subscriber አምጧል ነው። እሺ፣ ይሄ አንዱ ቪዲዮ ይሄው። ከዛ ወደ ታች ስትወርዱ ምን አለ? Average view duration ኑ በአብዛኛው ሁሉም የ viewer ኡ እየገባ ለ3 ደቂቃ ለ3 ደቂቃ ከ42 ሰከንድ እያየው ወጧል ነው average ሲሰራ። ከዛ ሌላ ምን አለ? አዎ፣ እዚህ ጋር እሺ፣ አሁን የዚህ view በአብዛኛው የዚህ ቪዲዮ view የመጣው ምንድን ነው? Top traffic source ኡ አንደኛው channel pages ነው። Channel page ማለት view እንትን ከ channel ኡ page ላይ አስቀምጨው ነበር ቪዲዮ ማለት ነው። በሱ ነው በቃ almost 100% የመጣው ነው የሚል። እሺ፣ ሌላ ምን አለ? እሺ፣ ሌላ reach ላይ እስኪ reach። እሺ፣ impression ኑን አያችሁት? 4000 ለ44900 ሰው ምን አድርጎታል? ይህን ቪዲዮ YouTube ጋብዞታል ማለት ነው። ከዛ impressions click through rate 6.6 በጣም ከፍ ያለ ነው። እሺ፣ view 6200። እሺ፣ ሌላ እዚህ ጋር በደንብ ማየት ያለባ የአንዷን ቪዲዮ ነው አሁን እያሳያችሁ ያለው። How viewers find this video። አሁን ትኩረት ማድረግ ያለባችሁ እዚህ ጋር ነው። የእናንተ ቪዲዮ የሰራችሁትን viewer ኦቹ በምን አገኙት? የኔ አሁን ለምሳሌ በ YouTube search ይህን ቪዲዮ ስንት ሰው አግኝቶታል? 34.5% ኡ በምን ነው የመጣ? በ YouTube search። Other YouTube features የሚለው እሱ 18.2፣ browser features 13.3። በጣም መጨነቅ ያለባችሁ እዚህ ጋር ነው። ይህንን ደግሞ ለማድረግ ምንድን ነው search ያለው ቪዲዮ search engine optimization ኑን መጨመር ነው። ምን ምን አድርገን? Title በማስተካከል፣ description፣ tag በማስገባት፣ በቃ እነዚህን በመጠቀም ማለት ነው። ከዛ ደግሞ ሌላ ምንድነው? የሰራነው ቪዲዮ content ኡ በደንብ ማማር አለበት። ከዛ በ impression ምን ያክል view መጥቷል? 3000 view መጥቷል እስካሁን ድረስ። እሺ፣ ምን ያክል ሰዓት አይተውታል እነዚህ 3000 የመጡ view ዎች? የ almost 129.32። ስንት ነበር total ኡ? 3881 ሰዓት ማለት 381 ሰዓት ነበር ማለት ወደ almost እኮ ወደ 30% ያክሉ በ impression ነው የመጣ ማለት ነው። ይህንን ከፍ ማድረግ አለባችሁ። ሌላ በ Google search ያያችሁት 78.1%፣ YouTube search 6.9 አያችሁት። እንዲሁም የሚገርመው እኔ አሁን YouTube search አልሰራውም ማለት ይቻላል። መስራት አለብኝ ግዴታ። ስለዚህ እሱንን በደንብ አሁንም ድጋሚ ማስተካከል አለብኝ ማለት። Google search ጥሩ ነው 78.1፣ በ YouTube search 6.9። አሁን በ Google search ምን እንዴት ነው በ Google search ይህን ያክል የመጣ ካላችሁ እስኪ ራሱን ቪዲዮውን title ኡን እንያዘውና ወስደን search እናድርግ።
ያው እንግዲህ practical እያሳየኋችሁ ስለሆነ አውቃለሁ ብዙም እንትኑ ደስ ላይላችሁ ይችላል። ግን step ኡ ግን እንደዚህ ነው ማየት ያለባችሁ እንጂ ዝም ብሎ የማይተገበር ቪዲዮ በቃል እንዲህ ነው ምናምን እየተባለ እንትን የሚለውን እሱን ያን ያክል እኔ አልመክርም። በተግባር በቃ እንደዚህ step by step ከኔ ጋር እየተከተላችሁ ብትሰሩ ነው የተመረጠ የሚሆነው እንጂ እናንተ ሙሉ ቪዲዮን አይታችሁ የ30 ደቂቃ ቪዲዮ ወጣን ተገብሮ ብትሉ ምንም information አታገኙ። ስለዚህ አሁን ጎግል ላይ search እያደረኩት ነው የቅድሙን ቻናል ስንተኛ ይመጣል ነው ጥያቄው። በ Google search 78 ምናምን percent ነው የሚመጣው ብሏላ። እሱ የመጣው በ Google search ነው ብሎኛል። ይኸው አያችሁት የእኔ ቪዲዮ እንግዲህ የመጀመሪያ ላይ የምንመጣ general physics freshman chapter 1 2 part 1 የሚለው አሁን ከኔ ምንድነው Google search ላይ የመጀመሪያ የመጣ የኔ ቪዲዮ ነው። አያችሁት። ቀጥሎ የሌሎቹ አለ። ከዛ ትንሽ ወረድ ብሎ ሌላ አለ። ስለዚህ መጀመሪያ ላይ መቼም ሰው search ሲያደርግ መጀመሪያ የመጣለትን ቪዲዮ ነው የሚያየው እንጂ ሶስተኛ አራተኛ ወርዶ የሚያይ የለም። ስንት ሚሊዮን ሰው 1,960,000 ሰው ነው ምን የሚያደርገው በዚህ title related የሆነ content search የሚያደርገው ነው። አያችሁ በ YouTube search ነው የመጣው የሚለው ለዛ ነው። ስለዚህ እንዲህ እንዲህ እያደረጋችሁ ምን ማድረግ ትችላላችሁ? ቻናላችሁን ማሳደግ ትችላላችሁ ማለት ነው። ስለዚህ አሁንም በድጋሚ please subscribe ያላደረጋችሁ ልጆች subscribe እያደረጋችሁ እንደገና comment section ላይ ደግሞ ማስተካከል ያለብኝን ነገር እንደገና ደግሞ ሌላ እንደዚህ እንደዚህ አይነት content ኦችን ስራለን ብላችሁ ሀሳብ ካላችሁ ማስቀመጥ ትችላላችሁ። ለዛሬ ጨርሻለሁ። አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ። ቻው።